ባለፈው አይንም ማየት አቃተኝ ብለሽ 2 ቀን ሙሉ የት ነበር የከረምሽው?
ቆይ ማጋጥሽብኝ እያልከኝ ነው? ከአንተ ምን አጥቼ ነው የምሄደው? ቆይ ምን ፈልጌ ነው የምሄደው? ምን አጎደልክብኝ?
እውነት ስለተቆጣሽ የምተውሽ ይመስልሻል? እንዲህ በዋዛ አንላቀቅም። እሺ።
ለምንድን ነው እህቴን አልወድሽም የምታያት?
ተናገሪ እንጂ።
የአባቷ ልጅ የልበን ተናግሮ አንገት መድፋትማ ይዘራችሁ ነው።
ለምንድን ነው የማትወጂኝ?
ጥሩ ሰው ስላልሆንሽ ነው።
እውነትሽን ነው ወይስ ያቺ ሰራተኛ የምትክትሽን ወሬ እየሰማሽ?
በእርሱ በጣም ነው የምቀናበት። እኔ የፈለገ ሀብታም ብሆን ቢትረፈረፈኝ ራሱ እርሱ ምንም ደሃ ቢሆን እርሱ ላይ መድረስ አልችልም። በጣም ነው የምቀናበት።
እስኪ ቆይ ምን ጎደለብህ?
ከኔ ትዕዛዝ ውጪ ከሆንሽ ሁለት ነገሮችን ለብሩክ አሳየዋለሁ። አንደኛ ቪዲዮውን እልክለታለሁ። ዋናው ነገር ምን እንደሆነ ታውቂያለሽ? ልጁን ልትገይ ከኋላው እያሴርሽ እንደሆነ ከበቂ ማስረጃ ጋር ስሰጠው ያኔ እንደ ሲጋራ ነው ጠቅልሎ የሚያጨስሽ።
እሺ የኔ ቆንጆ ነይ ብለሽ ነው እንደ የምታስቢው? እሺ ሻወር እሺ።
Hello ማለት አሁን በጣም ሰክሮ ወድቋል። እንዴ እኔ እኮ ለማደር አይደለም የሄድኩት፣ እንቅልፍ እስኪወስደው እየጠበቅኩ ነው።
እንግዲያውስ ሲተኛ ጠብቀሽ ስልኩን ሽንት ቤት ውስጥ ክተችበትና ወጥተሽ በራይድ ነይ።
ጅብን ጅብ ሊበላ እበላለሁ ሲሉ መበላትም አለ። አንቺ በኔ ላይ ብልጥ ልትሆኚ፣ አንቺም እንደ እህትሽ ሁነኛ ሁነኛ ወጥመድ ውስጥ ነው የገባሽ።
ብሩክ ስልኩን ካሰራ በኋላ ቅድስት ማህሌትን የቀረጸቻትን ቪዲዮ አይቷል። ባለፈውም ሲቆጣት የነበረው በሱ ምክንያት ነው። ማህሌት ደግሞ በጣም ደንግጣለች፣ ፈርታለችም። ብሩክ ቆይ ማንን ነበር ና ውሰደኝ ስትይ የነበረው ደግሞ ያኔ 2 ቀን ማን ጋር ነበር ይላታል። ማህሌትም መጀመሪያ ላይ ፈርታ ቢሆንም ይሄን ጊዜ ደግሞ ቆጣትልና ቆይ እየጠረጠርከኝ ነው እንዴ? ከአንተ ምን አጥቼ ነው የምትጠረጥረኝ? አንተ ምን አጎደልክብኝ? ና ውሰደኝ ያልኩት ደግሞ ራይድ ነው። ሁለቱን ቀን ደግሞ እህቴ ጋር ነበርኩ ትላለች። ብሩክም ስለተቆጣች ምንም የሚቀየር ነገር የለም። አንቺ በምታረጊው ነገር ቀን በቀን ልቤ ውስጥ ራስሽን እየገደልሽ ነው። ወደ በፊቱ ማንነትሽ ብትመለሽ ይሻልሻል ይላታል። ማህሌትም እቺ ቅድስት ነች እንደዚህ የምታረገው፣ እሷ ነች ትዳሬን የምትበጠብጠው ትላለች። ቆይ የማረገውን እኔ ነኝ የማውቀው ስትል ብሩክ ደግሞ ጫፏን ትነኪያትና እንተያያለን ይላትና ወደ ውስጥ ገብቶ ስልኩን ለቅድስት ሰጥቶ ሲመለስም ማህሌትን እያየ ከንፈሩን እየነከሰ እንዲሁ እንደዋዛ የምንላቀቅ መስሎሻል ብሏት ወጥቶ ይሄዳል። ማህሌትም እዛው ሶፋ ላይ ቁጭ ብላ በጣም ተናዳለች፣ እየተብከነከነች ታስባለች። ቀጣዩ ትዕይንት ደግሞ የሚያሳየን ኤፍራታ መታለች። ከማህሌት ጋር መኝታ ክፍል አልጋ ላይ ሆኖ ማህሌት እቺ ልጅ ተቅለስልሳ ጉድ ሰራችኝ ትላለች። ኤፍራታም በጣም ስህተት ሰርተናል፣ ከምሳሌ በፊት እንደውም እሷን ነበር ማጥፋት የነበረብን፣ ብዙ ነገር እንዳይሳካልን እንቅፋት ሆናብናለች ትላለች። ማህሌትም እውነትሽን ያልሽው፣ እንደውም ለምሳሌ ያዘጋጀነው መድኃኒት ለእሷ ሰጥተን ነው መጀመሪያ እሷን ማጥፋት ያለብን፣ ቆይ እንደውም ለእሷ ነው የምሰጠው ትላለች። ኤፍራታም በመቀጠል እውነትሽን ነው፣ እንደዛ ማድረግ አለብሽ፣ እሷን ነው መጀመሪያ ከመንገዳችን ማስወገድ ያለብን ትላለች። በመቀጠልም ባለፈው ምሳሌ አልወድሽም ያለቻትን ነግራታለችና ማህሌት ምሳሌን ትጠራትና ለምንድን ነው ግን እህቴን የማትወጃት ትላታለች። ምሳሌም እየፈራችን ቢሆን ጥሩ ሰው ስላልሆንሽ ነዋ ትላታለች። ማህሌትም በጣም ትናደድና አንገቷን ስትደፋ የልባችሁን ተናግራችሁ አንገታችሁን መድፋት ከዘራችሁ ነው እቺ የአባቷ ቢጤ እያለች ስትናገራት ቅድስት ትመጣና ምሳሌን ፈልጌ ነው ብላ ወስዳት ልትሄድ ስትል ማህሌት ትቆጣታለች። በመቀጠልም ቅድስት ትናደድና እቺ ልጅ ምን አድርጋችኋለች? በዛ ላይ ታማሚ ነች፣ ለምንድን ነው እንደዚህ የምትሏት? እያለቻት ስትናገራት አንቺ ምን አገባሽ ብላ ብትቆጣትም ቅድስት ግን ምሳሌን ይዛት ትወጣለች። በመቀጠልም እዛው ከኤፍራታ ጋር ሆኖ ይማከራሉ። ኤፍራታ አንቺ ስራሽን ዛሬውኑ ማታ መጀመር አለብሽ ስትላት ማህሌት ማታ ማታ ውሃ ትጠጣለች፣ እዛ ውሃ ውስጥ ጨምርላታለሁ፣ ቀን በቀን እየጠጣች ራሷን እንድታጠፋ ያረጋታል። እንደውም ቆይ መኝታ ክፍሏ ውስጥ ሃይላንድ አለ፣ እሱን ሄጄ ላምጣ ብላ ወጥታ ትሄዳለች። ቅድስትና ምሳሌ ደግሞ ወደ kitchen ይገቡና ቅድስት እሷን ለማባበል ብላ አይዞሽ እኔ ያለሁልሽ ትላታለች። ምሳሌ አሁን አሁን ማህሌትን በጣም እየጠላዋን ነው ስትላት አይዞሽ እኔ ያለሁልሽ ስትላት ለምንድነው ግን እናቴ ሁኚ ስልሽ እምቢ ያልሽኝ? እንደውም ለአባዬ እነግረዋለሁ ቆይ ትላታለች። ቅድስትም እኔ እኮ ብሩክን ስለምፈራ ነው እያለቻት እዛው እየተሳሳቁ ይጫወታሉ። በቀጣዩ ትዕይንት ደግሞ የምናገኘው ብሩክና ሞገስን ነው። ሞገስ ከዱባይ ተመልሷል። ብሩክ እና ዱባይ እንዴት ናት ይለዋል። ሞገስም ዱባይ በጣም ደስ የምትል ሀገር ነች፣ እንደውም ከዚህ እዛ የሪል ስቴት ስራ በጣም አዋጭ ነው፣ እኔም እዛ ለመጀመር ሁኔታዎችን እያመቻቸው ነው ይለዋል። በመቀጠልም ብሩክ አሪፍ ነው ይለውና ዛሬ እኮ የፈለግኩ ምሳሌ በጣም እየታመመችብኝ ነው፣ ቶሎ ተፈራርመን ጨርሰን ገንዘቡን transfer ብታረግልኝ ብዬ ነው ይለዋል። ሞገስም ፊቱን እንደ መከስከስ ይልና ትንሽ ግን አንድ ሁለት ሳምንት ብትታገሰኝ እጄ ላይ ያለውን ገንዘብ እንዳለ የሪል ስቴቱ ስራ ላይ ነው ያፈሰስኩት። አሁን ደግሞ እጄ ላይ ምንም ገንዘብ የለም። አንድ ሁለት ሳምንት ታገሰኝና በተስማማነው ዋጋ እገዛሃለሁ፣ የሚጎለውን ገንዘብንም እኔ እሞላለሁ ይለዋል። ብሩክም ሌላ አማራጭ ስላሌለው ከዛ በፊት ገንዘብ ካገኘ እሺ ያሳውቀኝ ይለዋል። ሞገስም እሺ ካለው በኋላ ግን ንብረቱን ስትሸጥ ማህሌት ዝም አለችህ እንዴ ይለዋል። ብሩክም ለእሷስ ልጇ አይደለች እንዴ? እንደውም ደስተኛ ሆና ነው የተስማማችው ይለዋል። በመቀጠልም ሁለቱም ከተሰነባበቱ በኋላ ሞገስ ብሩክን ከኋላ እያየው እንደዚህ አይነት ሙሉ ሰው መሆን ይቻላል እንዴ? እሷ ቀን በቀን እሱን ለማጥፋት ነው የምትጥረው፣ እሱ ደግሞ ሚስጥሯን እየጠበቀላት ስለ እሷ መልካምነት ያወራል ይላል። ማህሌት እንዳለችው የቅድስትን ውሃ አምጥታ መድኃኒት ትጨምርበታለች። ኤፍራታም እያየቻት ይሄ መድኃኒት ግን ራሷን እንድታጠፋ ያደርጋታል ስትላት ማህሌት አዎ ይሄ መድኃኒት እኮ ራሷን እንድታጠፋ ስሜቱን ነው የሚፈጥርባት፣ ሰው ስለሆነች ደግሞ ራሷን ታጠፋለች፣ እንገላገላታለን ትላለች። ኤፍራታም እንደዛ ከሆነ ደስ ይላል፣ ብዙ ነገር እኮ እንቅፋት ሆናብናለች፣ እቺ ልጅ ብላ ብላ እኮ ከጊዜ በኋላ ባልሽንም ትቀማሻለች ትላታለች። ማህሌትም ከብሩክ ጋር እኮ በጣም ነው የሚግባቡት፣ እንደውም ለማውራት ቃላት ራሱ አይጠቀሙም፣ በምልክት ነው የሚግባቡት ትላለች። በመቀጠልም ማህሌት በቃ አሁን ውሃውን ልመልሰው ብላ ውሃውን ወደ ቅድስት ክፍል ለመመለስ ይዛው ትሄዳለች። በቀጣዩ ትዕይንት ደግሞ የምናገኘው ሞገስና ኤፍራታ ካፌ ቁጭ ብሎ እየተዝናኑ ነው። አብሮ የተጨዋወቱ ኤፍራታ ሞገስን ማህሌትን ይወዳት እንደሆነ ትጠይቀዋለች። ሞገስ አልወዳትም፣ እንደውም በጣም ነው የምታስጠላኝ፣ እኔ አንቺን ነው የምወድሽ ይላታል። ኤፍራታም ፈገግ እያለች እኔ እንደ ማህሌት አይደለሁም፣ በቀላሉ አልገኝም፣ ከኔ ጋር ጫወታ ከፈለክ አግባኝ ትለዋለች። ሞገስም እየሳቀ ገደል ነው ማስገባሽ ወይስ እያለ እየተቀላለዱ ለምን ግን አብረን ደብረ ዘይት አንሄድም ይላታል። ኤፍራታም እሺ በቃ አስቤበት እነግርሃለሁ፣ አሁን ወደ ቤት ልሂድ ትለዋለች። ሞገስም አሁን ወደ ቤት የሚኬድበት ሰዓት ነው እንዴ እያላት እየተሳሳቁ ጨዋታቸውን ይቀጥላሉ። ቅድስት ደግሞ ሳሎን ሶፋ ላይ ብቻዋን ቁጭ ብላ ትመጣና የሚጠጣ ውሃ አልቋል፣ አንቺ ክፍል ያለውን ውሃ ልጠጣ እንዴ ትላለች። እኛም በቃ መድኃኒቱን ጠጣችሁ ብለን ስንደነግጥ ቅድስት ደግሞ እሱ አይከፈትልሽም፣ ቆይ እኔ ከ kitchen ሌላ ላምጣልሽ ብላ ተነስታ ትሄዳለች። ቅድስትም ውሃ ይዛ ስትመጣ ምሳሌን የኔ ክፍል ገብተሽ ውሃውን ጠጣሽው እንዴ ትላታለች። ምሳሌም አዎ ጠጥቻለሁ ስትል እኛም እንደነግጥና ለምሳሌ ማዘን ስንጀምር ምሳሌ ውሸቴን ነው አልጠጣውም ስትላት ቅድስት እየሳቀች ብትጠጪ እዚህ ጋር ነበር የምቆነጥጥሽ እያለች ያመጣችውን ውሃ ትሰጣታለች። በቀጣዩ ትዕይንት ደግሞ የምናገኘው ሞገስና ኤፍራታ እዛው እየተዝናኑ ነው። ኤፍራታ አሁን ልሂድ ስትለው ሞገስ ቆይ ትንሽ ተጫወቺ ይላታል። ኤፍራታም ምን ነው ሌላ የፈለግከው ነገር አለ እንዴ ስትለው አዎ ትንሽ ቆይ እንጨዋወታለን ሲላት ለምን ቤት ቀይረን አንጨዋወትም ትለዋለች። ሞገስም ደስ ይለውና እሺ በቃ ምሽቱን አብረን ፈታ እንላለን፣ እንዝናናለን፣ ጫፍሽን አልነካሽም፣ ፊቴን አዙሬ ነው የምተኛው ይላታል። ኤፍራታም ማልልኝ ካለች በኋላ እኔ ልሙትልሽ ብሎ ይምልላታል። ኤፍራታም ስትስቅ ሞገስም በጣም ደስተኛ ይሆናል። ልቡ ጮቤ ትረግጣለች። እኛም ኤፍራታ ግን እንዴት ነው ቶሎ ብላ እሺ ያለችው ስንል በሀሳብ ወደ ኋላ ትመልሰናለች። ለካ ማህሌት የቅድስት የቪዲዮ ነገር እልባት አግኝቷል። አሁን ደግሞ የሞገስ ነው የቀረው። ሞገስ ከቅድስት በላይ አደገኛ የሆነ ቪዲዮ ይዞብኛል፣ ተባበሪኝ ትላታለች። ኤፍራታ ምን ልተባበሪ ስትላት የሞገስን ስልክ ወይ አምጪልኝ ወይ format አርጊልኝ የሆነ ነገር አድርገሽ ተባበሪኝ ትላታለች። ኤፍራታም እሺ ትላታለች። እኛም ለካ ከሞገስ ጋር ለመዝናናት የተስማማችው ለዚህ ምክንያት ነው እንላለን። ብሩክ ደግሞ ከምሳሌ ጋር ሳሎን እየተጨዋወተ ቅድስት ትመጣና እራት ላቅርብ እንዴ ትለዋለች። ብሩክም አሁን ትንሽ እንቆይ ይላትና ምሳሌን ወደ ውስጥ ግቢና የቤት ስራሽን ስሪ ካላት በኋላ ቅድስትን ተቀመጪ ብሎ ማህሌትን ግን ቪዲዮ የቀረሻት ከምን ተነስተሽ ነው? ምን አይተሽ ነው? ወይ ደግሞ ከሰው ጋር ምን ስታወራ ሰምተሽ ነው ይላታል። ቅድስትም ልትነግረው ፈርታ ለሱ አዝናላት፣ ለማንኛውም አንተ እስኪ ተጠንቀቅ ትለዋለች። ብሩክም አንድ ሰው እኮ ተጠንቀቅ የሚባለው ከምን እንደሆነ ካወቀ ነው፣ ከምንድን ነው የምጠነቀቀው ሲላት ቅድስት መጀመሪያ እስኪ ምሳሌ ትታከም ትለዋለች። ብሩክም እውነትሽን ነው እሺ ይልና እራት አቅርቢልኝ አሁን ልብላ ይላታል። ቅድስትም ተነስታ ልትሄድ ብላ የሚጠጣ ውሃ የለም ግን ገዝቼ ልምጣ እንዴ ትለዋለች። ብሩክ ለአሁን የሚሆን ምንም ነገር የለም እንዴ ሲላት የኔ ክፍል ያለው ብቻ ነው ያለው ትለዋለች። ብሩክም በቃ እሱን አምጪልንና እንጠጣለን መቼም ከዛ በላይ አንጠጣም ሲላት እሺ ብላ ወደ ውስጥ ትገባለች። ሞገስና ማህሌት ደግሞ ተገናኝቷል። ሞገስ ብሩክ እኮ ብሩን ጠይቆኝ 2 ሳምንት ታገሰኝ አልኩት ሲላት ማህሌት ተናዳ እንዴት ነው 2 ሳምንት የምትለው? አንድ ወር አትለውም እንዴ? 2 ሳምንት ነገ ትደርሳለች እኮ ትለዋለች። ሞገስም አንድ ወር ካልኩትማ ይጠረጥራል። ብሩክን ስለማታውቂ ነው አንቺ፣ እኔ ብሩክን ከአንቺ በላይ አውቃለሁ። ይሄን ነገር ካወቀብን ያጠፋናል። በተለይ ደግሞ ልጁ ከሞተችበትና ከዚያ ጀርባ ደግሞ የኛ እጅ እንዳለ ካወቀ ሁለታችንንም ነው የሚያጠፋን። ቶሎ ብለን ከዚህ ሀገር መጥፋት አለብን ይላታል። ማህሌትም በጣም ፈርታለችና አታስፈራራኝ፣ እኔ ፈርቻለሁ ትለዋለች። ብሩክና ቅድስት እራታቸውን እየበሉ ቅድስት ማህሌት ያዘጋጀችውን ውሃ አምጥታለችና ለሁለቱም ብርጭቆ ውስጥ ትቀዳለች። በመቀጠልም የምሳሌ ነገር ግን እንዴት እየሆነልህ ነው ትለዋለች። ብሩክም የሞገስ ተንኮል እየገባው ያለ ይመስልናል። ሞገስ ገዛሃለሁ እያለ ቀን እየጨመረ ነገሩን እያጓተተብኝ ነው፣ እንዴት እንደማደርግ ግራ ገብቶኛል ይላታል። ቅድስትም አንተ ግን በዙሪያ ያሉ ሰዎችን ተጠንቀቅ፣ በዙሪያ ያሉ ሰዎች ሁሉ ጥሩ አይደሉም ትለዋለች። በመቀጠልም ወይ ደግሞ ካልሆነ ለምን ቤትና መኪናውን የሚገዛህ ሌላ ሰው አታፈላልግም ስትለው ብሩክ በዚህ ዋጋ የሚገዛኝ ሌላ ሰው አላገኝም፣ ሞገስ ደግሞ ጥሩ ዋጋ ነበር የሰጠኝ፣ ትንሽ ብር ብቻ ነበር የሚጎለኝ ይላታል። ቅድስትም እንደዛ ከሆነ በቃ ቀን በቀን እንዲገዛ ጨቅጭቀው ትለዋለች። ብሩክም እሺ ይላትና የተቀዳውን ውሃ ለመጠጣት ያነሳል። በቀጣዩ ትዕይንት ደግሞ ወደ ሞገስና ማህሌት ስንመለስ ሞገስ ማህሌትን አንድ ውለታ እንድትውይልኝ እፈልጋለሁ ይላታል። ማህሌትም ብልግና ነገር ካልሆነ ችግር የለውም ትለዋለች። ሞገስ ደግሞ በዚህ በጣም ይናደድና ራስሽን እንዴት ነው የምታዩ? እኔ በጣም ነው ምንቅሽ እያለ እዛው እያብጠለጠለ ይሰድባታል። በመቀጠልም ስለ ራሱ ስኬት ያነሳና ገንዘብ ብቻ ስኬት እንዳልሆነና ብሩክ የሚኖርላት ልጅ አለችው፣ እሱ በጣም ስኬታማ ነው፣ በጣም ነው የምቀናበት ብሎ ካወራላት ምናምን በኋላ ማህሌትን አንድን ሰው እንድታጠፊልኝ እፈልጋለሁ ይላታል። ማህሌትም በዚህ ትደነግጥና ምን ትላለች። ማህሌትም በጣም ትናደድና ደንፍታ እንደፈለገማ ስትጫወትብኝ ዝም ብዬ አልመለከትም ትለዋለች። ሞገስም ማስፈራራቱን ይቀጥላል። ከኔ ትእዛዝ ውጪ ትሆኝና ለብሩክ ሁለት ነገር ነው የማሳየው። አንድ የቀረጽኩሽን ቪዲዮ፣ ሁለት ደግሞ ልጁን ልትገይበት ከኋላ እያሴርሽ እንደሆነ እነግረዋለሁ። ያኔ ደግሞ እንደ ሲጋራ ነው ጠቅልሎ የሚያጨስሽ ይላታል። ማህሌትም መጀመሪያ ላይ እየተቆጣች ቢሆንም ይሄኔ ጸባይ ትገዛና በጨዋ መልክ በቃ አሁን ልሂድ ትለዋለች። ሞገስም ሂጂ በቃ ይላታል። ወደ ብሩክና ቅድስት ስንመለስ ደግሞ ሁለቱም እራታቸውን እየበሉ ብሩክ ምሳሌ ነይ በቃ አሁን ይላታል። ምሳሌም ስትመጣ ቅድስት እኔ እኮ ድሮ ልጅ ሆኜ አባቴ ምግብ እየበላ ስደርስ የአባት ጉርሻ ብሎ ጠቅልሎ በእጅ ይሰጠኛል ትለዋለች። ብሩክም እሺ እያለ ጠቅልሎ ለምሳሌ ይሰጣትና እንዴት ነው የቤት ስራሽን ሰራሽ እያላት እኛ ስንፈራ የነበረውን ውሃ አንስቶ ይጠጣዋል። ብሩክም ውሃውን ጠጥቶ እንደጨረሰ ምንም ነገር ልክ አልሆነለትምና ፊቱን እየከሰከሰ ይሄ ውሃ ግን የቧንቧ ነው እንዲህ ይላታል። ቅድስትም አይደለም ስትለው በቃ አሁን እሱን ተውትና ሌላ የታሸገ ውሃ ገዝተሽ ነይ ይላትና ለቅድስት ብሩን ያስቀምጥላታል። ቅድስትም እሺ ብላ እቃውን አነሳስታ ወደ ውስጥ ገብታ ስትመለስ ሞገስ ራሱን አሞታልና ራሱን ይዞ ቁጭ ብሏል። ቅድስትም ስታየው ደንግጣ ምነው አመመህ እንዴ ጋሼ ስትለው ትንሽ ነው ራሴን ያመመኝ፣ ይህን ውሃ እንዳትጠጡት በቃ ይላትና ወደ ውስጥ ይገባል። ምሳሌም ወደ ራሷ ክፍል ከገባች በኋላ ቅድስት ደግሞ ቆማ እቺ ሴትዮ ይሄኔ እኔ ላጥፋ ብላ መርዝ ጨምራበት ይሆን እንዴ ትላለች። በመቀጠልም እኔ ለማንኛውም ሄጄ ሌላ ውሃ ገዝቼ ልምጣ ብላ ወጥታ ትሄዳለች። ኤፍራታ ደግሞ ከማህሌት ጋር ያቀዱት እቅድ የተሳካላቸው ይመስላል። ሞገስን አልጋ ላይ ዘርራለች። ሞገስ ማውራት እንኳን በሚያቅተው መንገድ ሆኖ በጣም እንደሰከረ ሰው ራሱን ስቷል። ስለ ኤፍራታ በጣም ቆንጆ መስለሽ ነበር ግን ቆንጆ አይደለሽም እያለ እየዘላበደ እሷ አሁን ተኛ በቃ ትለዋለች። ሞገስም ነይ በቃ አቅፌሽ እተኛለሁ ሲላት ቆይ ሻወር ወስጄ እመጣለሁ እያለችው ወደ ውስጥ ትገባለች። ኤፍራታ ደግሞ ወደ መታጠቢያ ክፍል ትገባና ለማህሌት ትደውላለች። አሁን ሰክሯል ራሱን ስቷል ስትላት ማህሌት ደግሞ በቃ እንደዛ ከሆነ ስልኩን ሽንት ቤት ውስጥ ጨምሪ ወይ ደግሞ ይዘሽ ነይ ትላታለች። ኤፍራታም እሺ ካለቻት በኋላ ቪዲዮውን ግን እንዳታዩ ደግሞ በራይድ ነይ ትላታለች። ሞገስ ለካ እስካሁን ሲያስመስል ኖሯል። ኤፍራታ መታጠቢያ ክፍል ገብታ ስልክ ስታወራ ይነሳና አጮልቆ እሷ የምታወራውን ነገር እየሰማት ነበር። በመቀጠልም ጅብን ጅብ ሊበላው እያለ እየሳቀ ልብላ ብሎ መበላትም አለ፣ አንቺም እንደ እህትሽ ሁነኛ ወጥመድ ውስጥ ነው የገባሹ እያለ ለራሱ ያወራል። ኤፍራታም ስልክ ጨርሳ ስትወጣ እሱም ከንፈሩን እየነከሰ ቆሞ እያያት ነበር። እዛው ቆሞ ይፋጠጣሉ። ወደ ቤት ስንሄድ ደግሞ ብሩክ ተኝቷል። ማህሌት ደግሞ አጠገቡ ቁጭ ብላ ብሩክ ብላ ደጋግማ ብትጠራውም አልሰማ ስላላት ቅድስትን ትጠራትና ብሩክ ምን ሆኖ ነው ትላታለች። ቅድስትም ከኛ ጋር ምግብ ከበላ በኋላ ራሴን አሞኛል አለ ትላታለች። ማህሌትም ውሃ ጠጥቷል ስትላት አዎ ውሃ ጠጥቷል ትላታለች። ማህሌትም ውሃ እኮ ቤት የለም ኬን የሰጠሽው ስትላት እኔ ክፍል ትንሽ ውሃ ነበረ እሱን ሰጠሁት ትላታለች። ማህሌትም ይሄን ጊዜ ደንገጥ እንደማለት ብላ ምሳሌ ጠጥታለች ስትላት ምሳሌ አልጠጣችም ትላታለች። ማህሌትም ሂጂና አሁን ለምሳሌ ስጪያት ትላለች። ቅድስትም ለምን ስትላት አሁን ሂጂና ስጪ ብዬሻለሁ ብላ ሲጮህባት ብሩክ ይሄን ጊዜ ይነቃል። ማህሌትም ደንግጣ ስትቆም ብሩክም ቀና እያለ ሲያፈጥባት ያሳየንና ምሳሌ ክፍል 15 ያልቃል።